ሰላም የስጦታ ተከታታዮቻችን፣ ዛሬ እንደተለመደው እንግዲህ በስጦታ የተለያዩ ይዘት ያላቸውን ትምህርታዊ ወይም የግንዛቤ ማስጨበጫ ትምህርቶች በየጊዜው share እያደረግን እናንተም ቤተሰቦቻችን እኛን እያገዛችሁን እየቀጠልን እንገኛለን። እንግዲህ ዛሬም እንደ ሁልጊዜው አጠር ባለ መልኩ በተለይ ደግሞ ከቅርብ ጊዜ ወዲህ እንደ ስጦታ የተጀመረ አንድ የሕክምና ወይንም ለአእምሮ ህመም ታካሚዎች የሚሰጥ የሕክምና አይነት አለ። እሱም የ electroconvulsive therapy ይባላል። እንግዲህ electroconvulsive therapy ማለት የተመጠነ የኤሌክትሪክ ንዝረት ሕክምና ማለት ነው። ስለዚህ ይህን ሕክምና በአይነቱ ምን ይመስላል? ለምን ያህል ጊዜስ ይሰጣል? ለምን አይነት ህመሞችስ ሊሰጥ ይችላል? በተለይ ደግሞ ለየት ባለ መንገድ እንደ አጠቃላይ ለአእምሮ ህመም ታካሚዎች በምን መልኩ ይሰጣል? እንደ የጎንዮሽ ጉዳት እስካለው ምን ይመስላል የሚለውን አጠር ባለ መልኩ ለመግለጽ እንወዳለን። እንግዲህ በመግቢያ ለመናገር እንደሞከርኩት የ electroconvulsive therapy ወይም የተመጠነ የኤሌክትሪክ ንዝረት ሕክምና ምንድን ነው? ከቃሉ ብንነሳ እንግዲህ የ electroconvulsive therapy ወይም የኤሌክትሪክ ንዝረት ሕክምና የምንለው የተመጠነ የኤሌክትሪክ ፍሰትን በመጠቀም አእምሯችን ላይ ንዝረት በመፍጠር የሚደረግ የሕክምና አይነት ነው። Direct እንግዲህ ከስሙ የምንረዳው ይህንኑ ነው። ሕክምናው እንግዲህ የሚሰጠው general anesthesia ወይንም የሰመመን መድኃኒት ከተሰጠ በኋላ የሚሰጥ የኤሌክትሪክ ፍሰት ነው ማለት ነው። ይህ በማድረግ የተመጠነ አነስተኛ ንዝረት በአእምሯችን ውስጥ በመፍጠር በአእምሯችን ውስጥ የሚገኙ ኬሚካሎችን እና የአእምሯችን ነርቮች በማነቃቃት የታካሚውን ስሜትና ባህሪ ለማስተካከል ይረዳናል። እንግዲህ ECT ሕክምና የሚሰጠው በትንሹ በሳምንት ከ2 እስከ 3 ጊዜ ሊሰጥ ይችላል። አጠቃላይ የታካሚው ለውጥ የሚወስነው ቢሆንም ከ6 እስከ 12 ጊዜ ሊሰጥ ይችላል። እንግዲህ በተለይ እንደ ስጦታ የአእምሮ ሕክምና ማዕከል ማለት ነው። እንግዲህ ይህን ሕክምና ከጀመርን ቆየት ያለን ቢሆንም በተለይ ደግሞ ማክሰኞ፣ ሐሙስና ቅዳሜ ሁሌም በጠዋት schedule የተደረገና የሚሰጥ ሕክምና እንደ አስፈላጊነቱ ቀኖች ቢቀያየሩም እንግዲህ በተለመደው ዘውትር በዚህ ቀናቶች በስጦታ የ ECT ሕክምና በእነዚህ ቀናቶች ይሰጣል ማለት ነው። እንግዲህ ECT ከወሰዱ በኋላ መድኃኒቶች ይቆማሉ ወይንስ ይቀጥላሉ የሚለውን ጥያቄ ማንሳት እፈልጋለሁ። እንግዲህ አብዛኛው ጊዜ እየወሰዷቸው ያሉ መድኃኒቶች ECT ከመሰጠቱ በፊትም ሆነ በኋላ ይቀጥላል። ነገር ግን ለሚከታተሏቸው psychiatrist ውስጥ ወይም ሐኪሞቻቸው አንዳንድ የመድኃኒት ለውጦች ሊያደርጉ ይችላሉ። እንግዲህ ይህ የሚወሰነው በታካሚ በሚያሳየው ለውጦች እንግዲህ በሳምንት ከ2 እስከ 3 ባለው ነው ይሰጣል። ቅድም ለመግለጽ እንደሞከርኩት በእነዚህ ሂደቶች ውስጥ እያለፈ አንድ ታካሚ የሚያሳያቸውን ለውጦች ታሳቢ በማድረግ የታካሚው ሐኪም ወይም psychiatrist ኡ እያየ መድኃኒቶችን ሊያስተካክልለትና ECT ውንም እየወሰደ ሊቀጥል ይችላል ማለት ነው። እንግዲህ ECT ለምን አይነት የታካሚዎች ነው የሚታዘዘው የሚለውንም ከዚሁ አያይዤ መመለስ ፈልጋለሁ። እንግዲህ ECT አብዛኛውን ጊዜ የሚታዘዘው ታካሚዎች በብዛት በዋናነት እንግዲህ አራት ዋና ዋና ምክንያቶች መክፈል እንችላለን። የመጀመሪያው በመድኃኒት በቂ የሆነ ምላሽ ካላገኙ፣ ለብዙ ጊዜ መድኃኒት ታዞላቸው በቂ የሚባል ለውጥ ካላሳዩ ECT ተመራጭና ውጤታማ ሕክምና ነው። እሱ ሊታዘዝላቸው ይችላል። ሁለተኛው ህይወታቸውን አደጋ ላይ የሚጥሉ ምልክቶች ለሚያሳዩ ታካሚዎች፣ ለምሳሌ ከእነዚህ ውስጥ ራስን ለማጥፋት መሞከር፣ ተደጋጋሚ ሀሳቦች፣ ለምሳሌ ምግብ ለመመገብ ፈቃደኛ አለመሆን፣ እነዚህ የሚመስሉ ምልክቶች በሚታዩበት ጊዜ ሁለተኛው ዋና ምክንያታችን ሊሆን ይችላል ማለት ነው፣ ECT ሕክምና ለመስጠት ማለት ነው። ሶስተኛ አፋጣኝ ሕክምና አስፈላጊ ሆኖ በሚገኝበት ጊዜ ለምሳሌ በሁለተኛው ዋና ምክንያት ብለን ባቀረብነው ህይወታቸውን አደጋ ላይ የሚጥሉ ምልክቶች ለሚያሳዩ ታካሚዎች አፋጣኝ ሕክምና በአስቸኳይ አስፈላጊውን ሕክምና ማግኘት ስለሚኖርባቸው አፋጣኝ ሕክምና አስፈላጊ ሆኖ በተገኘበት ጊዜ ECT ሕክምና ልንመርጥ እንችላለን ማለት ነው። አራተኛው ከዚህ በፊት ከመድኃኒት ይልቅ እንደውም በተሻለ መልኩ ለ ECT ጥሩ ምላሽ ላሳዩ ታካሚዎች በአጭር ጊዜ አስፈላጊውን ለውጥ ያሳያሉ ማለት ነው። እንግዲህ እነዚህ አራት ዋና ዋና ምክንያቶች ይኑረን እንጂ አብዛኞቹ ማለት ይቻላል የአእምሮ ህመም አይነቶች ማለት ነው በ ECT ሕክምና በቂና ጥሩ የሆነ ውጤት ማምጣት እንችላለን። በዋናነት እንግዲህ ECT የሚሰጠው ለምን አይነት ህመም ነው የሚለውን እና አንዳንድ ጥናቶች ምን ይላሉ የሚለውን አብረን ብናይ፣ ለምሳሌ በዋናነት የመጀመሪያው ህመም major depressive disorder ወይም ከፍተኛ የድባቴ ህመም ነው። እንግዲህ ይህ የድባቴ ህመም ያለባቸው ታካሚዎች መድኃኒት ወስደው ካለባቸው የድባቴ ህመም በቂ የሆነ ወይም አመርቂ ውጤት ካላመጡ የ ECT ህክምና በጣም ፈጣንና ውጤታማ ነው። ጥናቶች እንደሚያሳዩት በመድኃኒት ያልተመለሰ ድባቴ እስከ 70% ያህል ድረስ ECT ተጠቅመን ማከም እንደምንችል ያመለክታል። እንግዲህ ይህን ለውጡን ለማየት የትም መሄድ ላያስፈልገን ይችላል። ስጦታ የአእምሮ ሕክምና ማዕከላችን ጋር ቅድም እንደተናገርኩት ታካሚዎቻችን ብናይ በተለይ ብዙ session ኦቻቸውን ጨርሰው ከሐኪሞቻቸውን ያለውን ግብረ መልስ እንኳን ብናይ በጣም ጥሩ በሚባል ሁናቴ ከድብርታቸው ብዙ የወጡ ታካሚዎች እንዳሉ የእኛ ተቋም ምስክር መሆን ይችላል ማለት ነው። ሁለተኛው catatonia ወይም የ catatonia መሰል ምልክት የሚያሳዩ የአእምሮ ህመም ታካሚዎች ለምሳሌ ራሳቸውን ችለው ያለመንቀሳቀስ፣ ያለመመገብ፣ ያለማውራት፣ ከሰው ጋር ለመቀላቀል ያለመፈለግ እና የመሳሰሉት ናቸው። እንግዲህ ዋና የ catatonia ምልክቶች ማለት ነው። ጥናቶች እንደሚያሳዩት እንግዲህ እስከ 80% ያህል ድረስ ECT ተጠቅመን ማከም እንደምንችል ያመለክታል። ሶስተኛው bipolar disorder ወይም የሁለት ዋልታዎች ህመም ከፍተኛ ስሜቶችን ማለትም mania ወይም hypomania እና ዝቅተኛ ድብርት የሚያካትት ወይንም የስሜት ሽቅለት ልንለው እንችላለን ወይም መዋዠቅ ልንለው እንችላለን። እንደዛ አይነት ምልክቶች ያሉት የአእምሮ ጤና ህመም አይነት ነው። ለዚህም ህመም እንግዲህ ከፍተኛ ለውጥ ለማግኘት የ ECT ህክምና ተመራጭና ውጤታማ ነው ማለት ነው። አራተኛው schizophrenia፣ በተለይ ብዙዎቻችን ስለዚህ ህመም ልንረዳ እንችላለን ወይም ከፍተኛ አእምሮ ህመም ተብሎ ሊገለጽ ይችላል በአማርኛ አገላለጹ ማለት ነው። እነዚህ ታካሚዎች ለረዥም ጊዜ መድኃኒቶቻቸውን ወስደው ካለባቸው ህመም በቂ ውጤት ካላሳዩ የ ECT ህክምና ተመራጭና ውጤታማ ነው ማለት ነው። እንግዲህ በዋናነት እነዚህን ጠቀስኩ እንጂ ብዙ ያልጠቀስናቸው የአእምሮ ህመም አይነቶች አሉ። በተለይ የ ECT ህክምና ጥሩ ውጤትና አስፈላጊውን ለውጥ ለማምጣት ሊያግዘን ይችላል ማለት ነው። እንግዲህ የ ECT ህክምና ደህንነቱ የተጠበቀ የህክምና አይነት ነው። ቢሆንም ግን እንደ ማንኛውም የህክምና አይነት የራሱ የሆነ የጎንዮሽ ጉዳት ሊኖረው ይችላል። ለምሳሌ እንግዲህ አንዳንድ የጎንዮሽ ጉዳቶቹ ለምሳሌ ምን አለ? አንደኛ የድህረ ECT ግራ መጋባቶች ወይም post ECT confusion ሊኖር ይችላል። ይህም ከ ECT በኋላ የሰመመኑ ተጽዕኖ ለምሳሌ ከ60 እስከ 60 ደቂቃ ድረስ ጊዜያዊ ግራ መጋባትን ሊኖር ይችላል ወይም ሊያስከትል ይችላል ማለት ነው። ሁለተኛው ጊዜያዊ የሆኑ ሁነቶችን ያለማስታወስ ወይንም temporary memory loss ልንለው እንችላለን። እንግዲህ ጥናቶች እንደሚያሳዩት እስከ 40% የሚሆኑ ታካሚዎች ላይ ጊዜያዊ የሆነ ነገሮችን ያለማስታወስ ሊያጋጥም ይችላል። ሆኖም ግን ሕክምናውን ከጨረሱ በኋላ ባሉት ሳምንታቶች የሚመለሱ ናቸው። ለዚህም ታካሚዎቻችን ምስክር መሆን የሚችሉት ነገር ነው። ሶስተኛው አካላዊ የጎንዮሽ ምልክቶች ወይም physical የሆኑ side effect ኦች ልናገኝ እንችላለን። ለምሳሌ ከ ECT ን ከወጣም በኋላ አነስተኛ የሆነ ራስ ምታት፣ መቅለሽለሽ፣ የጡንቻ ህመም ሊኖር ይችላል። እነሱም እንግዲህ እንደ አስፈላጊነቱ ህመም ማስታገሻዎች ለምሳሌ በቀላሉ ልናገኛቸው የምንችላቸውን ፓራስታሞል የመሳሰሉ የህመም ማስታገሻዎችን በመስጠት ከነዚህ መሰል ምልክቶች ማስታገስ እንችላለን ማለት ነው። እንግዲህ በዛሬው የ ECT ሕክምና ወይንም የ electroconvulsive therapy ምን ማለት ነው የሚለውን እና ከአንዳንድ ህመሞቹ ጋር ለመግለጽ ሞክረናል። በቀጣይ እስክንገናኝ ድረስ እናመሰግናለን። ያው እንደተለመደው page ኣችን like፣ share፣ subscribe በማድረግ ይቆዩ እንላለን። አመሰግናለሁ።